ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ የኦል ስፖርት ተከታታዮቻችን፣ ይህ እንግዲህ በየሳምንቱ የሚከናወኑ ጨዋታ መረጃዎችን የምናደርስበት እንዲሁም አጫጭር ዜናዎችን ለእናንተ አድማጮቻችን የምናቀርብበት ሰዓት ነው። እስከ ፕሮግራማችን ፍጻሜ አብሮነታችሁ አይለየን። ሀሳብ አስተያየታችሁን አጋሩን። አዳዲስ ስፖርታዊ መረጃዎችን፣ ያልተሰሙ አዳዲስ ስፖርት ነክ ዶክመንተሪዎችን ከፈለጉ ደግሞ ኦል ስፖርት የዩቲዩብ፣ የፌስቡክ እንዲሁም የቴሌግራም ቻናላችንን ተቀዳሚ አድርጉ። እንግዲህ ውድ የተከበራችሁ አድማጮቻችን፣ በ international የሀገራት ጨዋታ ምክንያት ተቋርጦ የነበረው ተወዳጁ የእንግሊዝ፣ የስፔን፣ የጣሊያን እንዲሁም የጀርመን ሊግ ቅዳሜና እሁድ በሚደረጉ መርሃ ግብሮች ዳግም ወደ ፉክክሩ የሚመለሱ ይሆናል። እኛም እንግዲህ የቅዳሜና የእሁድ የአምስቱን የአውሮፓ ታላላቅ ሊጎችን የቅዳሜና የእሁድ መርሃ ግብርን እናስዳስሳችኋለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ይሁኑ የምንላችሁ ኦል ስፖርቶች ነን። ኦል ስፖርትን በዩቲዩብ፣ በቴሌግራም እንዲሁም በፌስቡክ ድረገጻችን follow ያድርጉ። ሀሳብ አስተያየታችሁንም አጋሩ። የታላላቅ ሊግ ክለብ መርሃ ግብሮች እንግዲህ በ international ጨዋታዎች ምክንያት ለአንድ ሳምንታት ከተቋረጠ በኋላ በሳምንቱ መጨረሻ ቀናት በሚደረጉ ግጥሚያዎች ዳግም ወደ ፉክክሩ የሚመለስ ነው የሚሆነው። እንግዲህ በመስከረም እንዲሁም ደግሞ ጥቅምትና ህዳር ወራት የክለቦች የውድድር በብሔራዊ ቡድን ጨዋታዎች ምክንያት ለመቋረጥ መገደዳቸው ይታወቃል። እስከ መጪው መጋቢት ድረስ ግን ያለምንም መቋረጥ ዳግም ወደ ፉክክሩ የሚመለስ ነው የሚሆነው። በቀጣይ ወር ደግሞ እንግዲህ በበዓላት ምክንያት ጨዋታዎች ሊደራረቡ ይችላሉ። ይህንንም አስመልክቶ እንግዲህ የቅዳሜና የእሁድን የእንግሊዝ ፕሪሚየር ሊግ፣ የስፔን ላሊጋ፣ የጣሊያን ሴሪያ እንዲሁም ደግሞ የጀርመን ቡንደስሊጋን መርሃ ግብሮችን እናስዳስሳችኋለን። ተቀዳሚ ወደ ሆነው ወደ እንግሊዝ ፕሪሚየር ሊግ ስናመራ እንግዲህ 12ኛው ሳምንት የእንግሊዝ ፕሪሚየር ሊግ የቅዳሜና የእሁድ መርሃ ግብሮችን የምናስዳስሳችሁ ነው የሚሆነው። እንግዲህ ከዛ በፊት አንዳንድ ጥቆማዎችን ወይ ሀሳቦችን እናነሳላችኋለን። ሊቨርፑልን የሚያቆመው ክለብ ይኖር ይሆን? አሁን ዳግም ወደ ፕሪሚየር ሊጉ ከ international break በኋላ የተመለሱ ሊቨርፑሎች ዳግም የሚያቆማቸው ይኖር ይሆን? ሲቲ ወደ አሸናፊነት መንገድ ይመለሳል። ሊቨርፑል በአርኔ ስሎት ስር ድንቅ የሚባል ግስጋሴን እያደረገ ይገኛል። እንግዲህ በሊጉም ሆነ ቻምፒዮንስ ሊግ ምርጥ ጉዞን በማድረግ ላይ ነው የሚገኘው። በውድድር ዘመኑ እንግዲህ ነጥብ የጣለው በሁለት ጨዋታዎች ብቻ ነው። ከማንቸስተር ሲቲ ደግሞ በ5 ነጥቦች በልጦ ከአናት ላይ ተቀምጧል። ሲቲ በበኩሉ በሁሉም ውድድሮች ከ international break ኡ በፊት እንግዲህ በአራት የተለያዩ international ጨዋታዎች አራት ሽንፈትን ባስተናገደ ማግስቱ እንግዲህ ቅዳሜ ደግሞ ታላቁን ደርቢ ጨዋታ ከቶተንሃም ሆትስፐርን ጋር በኢቲሃድ የሚያደርግ ነው የሚሆነው። እንግዲህ በሲቲ ቤት መልካም ዜና ሊሆን የሚችለው እንግዲህ ፔፕ ጋርዲዮላ ለተጨማሪ ዓመታት በሲቲዝኖች ቤት ያለውን ውል አራዝሟል። ይህም መልካም የሚባል ዜና ነው ለሲቲዎች። እንግዲህ ሌላኛው ደግሞ አሞሪም በዩናይትድ ቤት ቶሎ ይላመዳል፣ ተጽዕኖስ መፍጠር ይችላል። እንግዲህ አዲስ ፊት የምናየው ይሆናል በእሁዱ መርሃ ግብር። ይሄ እንግዲህ በእንግሊዝ ፕሪሚየር ሊግ ላይ ተጠባቂ ከሆኑ ነጥቦች መካከል ይሄ ነው። እንግዲህ በዚህ ሳምንት በፕሪሚየር ሊጉ አዲስ ፊት እንመለከታለን። አዲሱን የማንቸስተር ዩናይትድን አሰልጣኝ ሩበን አሞሪም ማለት ነው። ፖርቹጋላዊ ከ international ጨዋታ በፊት እንግዲህ ኃላፊነቱን ለመረከብ ቢስማሙም ስፖርቲንግ ሊዝበን እስከ ሀገራት ጨዋታ ድረስ እንዲቆይለት በመፈለጉ የቀይ ሰይጣናቱ ስራውን እንዲዘገይ ምክንያት ሆኗል። ሩድ ቫን ኒስተልሮይ እንግዲህ በጊዜያዊ ኃላፊነት ጥሩ ስራን መስራት መቻሉ ይታወሳል። ነገር ግን አሞሪም ከ coaching staff አባላቶቻቸው ጋር ለመምጣት መወሰናቸውን ተከትሎ የክለቡ የቀድሞ ሕያው ምልክት የሆነው ቫን ኒስተልሮይ ዩናይትድን ለመልቀቅ ተገዷል። አሞሪም የሚታወቁበትን 3-4-3 formation በዩናይትድ ቤትስ ይተገብራሉ የሚለውም ተጠባቂ ነው የሚሆነው። በቴንሃግ ስር የነበረው አራት የኋላ ክፍል ወደ ሶስት መቀየሩ ምናልባትም ልጆች በጨዋታ በፍጥነት ይላመዳሉ አይላመዱም የሚለው የበርካቶች ጉጉት ነው። ይህ እንግዲህ በእንግሊዝ ፕሪሚየር ሊግ ከመጀመሩ በፊት ጥያቄን ሊያነሱ ከሚችሉ ነጥቦች መካከሎች ናቸው። እንግዲህ ወደ 12ኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ስናመራ እንግዲህ ቀዳሚ ጨዋታ የሚሆነው 9 ሰዓት ተኩል ላይ ሌስተር ከቼልሲ፣ በርንማውዝ ከብራይተን 12 ሰዓት ላይ፣ አርሰናል ከኖቲንግሃም ፎረስት 12 ሰዓት ላይ፣ አስቶን ቪላ ከክሪስታል ፓላስ፣ ኤቨርተን ከብሬንትፎርድ እንዲሁም ደግሞ ፉልሃም ከወልቭስ 12 ሰዓት ላይ ያደርጋሉ። እንግዲህ ከፔፔ አዲስ ውል ማግስት ታላቁን ደርቢ የሚያደርገው ሲቲ ከቶተንሃም 2 ሰዓት ተኩል ላይ ቅዳሜ ማታ ይፋጠጣሉ። ይህም ምናልባት ድጋሚ የነጥብ ለውጥን፣ የደረጃ ሰንጠረዥ ለውጥን የሚያስከትል ጨዋታ እንደሆነም በብዙሃን ዘንድ ይጠበቃል። የእሁድ መርሃ ግብር ደግሞ ሳውዝሃምፕተን ከሊቨርፑል 11 ሰዓት ላይ፣ እንዲሁም ኢፕስዊች ታውን ከማንቸስተር ዩናይትድ፣ ከሩበን አሞሪም ዳግም ኃያልነቱን በማንቸስተር ቤት ያሳየናል የሚለው ብዙዎች በጉጉት የሚጠብቁ ነው። እንግዲህ ሊጉን ሊቨርፑል በ28 ነጥብ፣ ሲቲ በ23፣ ቼልሲ በ19፣ እንዲሁም አርሰናልና ቼልሲ እኩል 19 ነጥብ ይዘው በንጹህ ጎል ብልጫ ሶስተኛና አራተኛን ደረጃ ይዘዋል። እንግዲህ ኮከብ ግብ አግቢነቱን ኤርሊንግ ሃላንድ ከማንቸስተር ሲቲ በ12 ጎሎች ሲመራ፣ ክሪስ ውድ በ8 ጎል፣ እንዲሁም ደግሞ ሳላ ከሊቨርፑል፣ ክሪስ ውድ ከኖቲንግሃም ፎረስት በ8 ጎል የኮከብ ግብ አግቢነቱን እየመሩ ይገኛሉ። እንግዲህ 12ኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር የቅዳሜና የእሁድ መርሃ ግብር ይህንን ይመስላል። ወደ ስፔን ላሊጋ ስናመራ እንግዲህ ውድ አድማጮቻችን 14ተኛው ሳምንት የስፔን ላሊጋ የቅዳሜና የእሁድ መርሃ ግብሮችን እናስዳሰሳችኋለን። እንግዲህ 10 ሰዓት ላይ የሚከናወነው የቅዳሜ የመጀመሪያው መርሃ ግብር እንግዲህ ቫሌንሲያ ከሪያል ቤቲስ ነው። እንግዲህ ከአስደንጋጭ የተፈጥሮ አደጋ ማግስት በሜዳቸው ቫሌንሲያዎች እንግዲህ ሪያል ቤቲስን የሚያስተናግዱ ነው የሚሆነው። እንግዲህ ባለፈው 2 ሳምንታት በተከሰተው ስፔን ውስጥ በስፔን ቫሌንሲያ በተከሰተው የተፈጥሮ አደጋ ለ2 ሳምንታት ጨዋታ እንደተራዘመበት እናስታውሳለን። ቅዳሜ ከዚህ ከአስደንጋጭ የተፈጥሮ አደጋ ማግስት እንግዲህ ቫሌንሺያዎች በሀዘን ድባብ ውስጥ ነው ሪያል ቤቲሶችን 10 ሰዓት ላይ የሚያስተናግዱ የሚሆነው። አትሌቲኮ ማድሪድ ከዲፖርቲቮ አላቬስ 12 ሰዓት ከሩብ ላይ፣ ላስ ፓልማስ ከማዮርካ 2 ሰዓት ተኩል ላይ፣ ጂሮና ከኢስፓኞል 2 ሰዓት ተኩል ላይ፣ እንዲሁም ሴልታቪጎ ከሊጉ መሪ ባርሴሎና ምሽት 5 ሰዓት ላይ የሚያከናውኑ ነው የሚሆነው። ወደ እሁዱ መርሃ ግብር ስናመራ ኦሳሱና ከቪላሪያ 10 ሰዓት ላይ፣ ሲቪላ ከራዮ ቫልካኖ 12 ሰዓት ከሩብ ላይ፣ ሌጋኔስ ከሪያል ማድሪድ 2 ሰዓት ተኩል፣ እንዲሁም አትሌቲክ ከሪያል ሶሲዳድ ምሽት 5 ሰዓት ላይ የሚያከናውኑ ነው የሚሆነው። የደረጃ ሰንጠረዡን ባርሴሎና በ33 ነጥብ አንደኛ ነው። 40 ጎል አግብቶ 12 ገብቶበት 28 ንጹህ ጎሎች አሉት ባርሴሎና። ሪያል ማድሪድ በ27 ነጥብ ሁለተኛ፣ እንዲሁም አትሌቲኮ ማድሪድ በ26 ነጥብ ሶስተኛ ሲሆን ኮከብ ግብ አግቢነቱን ሌዋንዶስኪ በ14 ጎል ከባርሴሎና፣ እንዲሁም ቪኒሺየስ ከሪያል ማድሪድ በ8 ጎል እየመሩ ይገኛሉ። ወደ 13ኛው ሳምንት የጣሊያን ሴራ የቅዳሜና የእሁድ መርሃ ግብር ስናመራ እንግዲህ የጣሊያን ሴራ 13ኛ ሳምንት ቅዳሜና እሁድ በሚከናወኑ መርሃ ግብሮች ይከናወናል። የቅዳሜ መርሃ ግብሩን ስናይ ሄላስ ቬሮና ከኢንተር 11 ሰዓት ላይ፣ ኤሲ ሚላን እንዲሁም ከጁቬንቱስ 2 ሰዓት ላይ፣ ሰባተኛ ደረጃ ላይ የሚገኘው ኤሲ ሚላን እንግዲህ አሮጊቶቹን ስድስተኛ ደረጃ ላይ ይገኛሉና ምናልባትም በሳምንቱ ተጠባቂ ጨዋታ ደርቢ ከሚባሉት መካከል ይህ ጨዋታ ነው። ኤሲ ሚላን ከጁቬንቱስ ጋር 2 ሰዓት ላይ የሚያደርጉት ጨዋታ ተጠባቂው 13ኛ ሳምንት የጣሊያን ሴሪያ የቅዳሜ መርሃ ግብር ነው። እንዲሁም ፓርማ ከአትላንታ 4 ሰዓት ከ45 ላይ የሚያከናውኑ ነው የሚሆነው። ወደ እሁዱ መርሃ ግብር ስናመራ ጄኖዋ ከካግላሪ 2 ሰዓት ተኩል ላይ፣ ኮሞ ከፊዮሬንቲና 11 ሰዓት ላይ፣ ቶሪኖ ከሞንዛ 11 ሰዓት ላይ፣ ናፖሊ ከሮማ ሌላኛው የጣሊያን ሴሪያ የእሁድ መርሃ ግብር ተጠባቂው ጨዋታ ናፖሊ ከሮማ የሚያደርጉት ሲሆን ምሽት 2 ሰዓት ላይ የሚያከናውኑ ይሆናል። ላዚዮ ከቦሎኛ 4 ሰዓት ከ45 ላይ የሚያደርጉ ይሆናል። የደረጃ ሰንጠረዡን ስንመለከት እንግዲህ ናፖሊ በ26 ነጥብ በአንደኛ፣ አትላንታ በ25 ነጥብ በሁለተኛ ይከተላል። ፊዮሬንቲና በ25 ነጥብ፣ ኢንተር በ25 ነጥብ እንዲሁም ደግሞ ላዚዮ በ25 ነጥብ በንጹህ ጎሎች ብቻ ተበላልጠው ከሁለተኛ እስከ አምስተኛ ያለውን ደረጃ ይዘዋል። በዚህ ሊግ በዚህ season እንግዲህ የጣሊያን ሴሪያ እጅግ በጣም ፉክክር የበዛበት ሊግ ሆኗል። እንግዲህ ከሁለተኛ እስከ አምስተኛ ያሉ ቡድኖች ተመሳሳይ ነጥብ እያላቸው በንጹህ ጎሎች ብቻ ተበላልጠው ነው። ሁለተኛ ላይ የሚገኘው አትላንታ 25 ነጥብ ሲኖረው 16 ንጹህ ጎል አለው። ሶስተኛ ላይ የሚገኘው ፊዮሬንቲና 25 ነጥብ ሲኖረው 15 ንጹህ ጎል ነው ያለው። ኢንተር 25 ነጥብ ሲኖረው 12 ንጹህ ጎሎች አሉት። እንዲሁም ላዚዮ 25 ነጥብ ሲኖረው 11 ንጹህ ጎሎች አሉት። ከሁለተኛ እስከ አምስተኛ ያለውን ደረጃ በእኩል ነጥብ በጎል ክፍያ ብቻ ተበላልጠው ይገኛሉ። ኮከብ ግብ አግቢነቱን ስናይ ደግሞ